አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ ሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ መረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። አራት ኪሎ እጅግ በጉጉት ስለሚጠበቀው የፕሪቶሪያው ድርድር ጥብቅ ማስጠንቀቂያ አውጥቷል። የትግራይ መንግስት፣ የትግራይ አስተዳደር የሚባል ነገር የለም። ይህ በሕግ የሚያስጠይቅ ነው። ተጠባቂውና የነገው የደቡብ አፍሪካ ድርድር መራዘሙ ተረጋግጧል። እነ ደመቀ ወደ ጅግጅጋ፣ እነ ጻድቃንም ወደ ኤርትራ ግንባር ዘምተዋል። ከድርድሩ መራዘም ጀርባ ያለው ምስጢር ምንድን ነው? በዕለቱ ሁለተኛው የመረጃ ጥንቅራችን የሚዳሰሱ አንኳር ነጥቦች ናቸው። እየሰማችሁን አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብነታችሁን አጠናክሩ ብለናል። ወደ ቀዳሚ ጉዳያችን አምርተናል። አራት ኪሎ ስለ ፕሪቶሪያው ድርድር ጥብቅ ማስጠንቀቂያ አውጥቷል። በቅርቡ ይካሄዳል ተብሎ የሚጠበቀው የሰላም ንግግር ከሀገር ሉዓላዊነትና ሕገ መንግስታዊ ስርዓት አንጻር መታረም የሚገባቸውን ጉዳዮችን በተመለከተ በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የተደራዳሪ ቡድን አባል አምባሳደር ሬድዋን ሁሴን የሚመራ የወቅታዊ መረጃ ማጣሪያ ቢሮ የህወሓትን እቅድ ያፈራረሰ ሚሳኤል የወረወረበትን መግለጫ አውጥቷል። ህወሓት እንደ ሀገር act ማድረግ ከወዲሁ መጀመር አለብኝ ብሎ ሀገር አቀፍ የሚመስሉ ተቋማትን መሰየም ጀምሯል። የኢትዮጵያ መንግስት ግን የሰላም ንግግሩ የሚካሄደው በሉዓላዊት ኢትዮጵያ ውስጥ በዲሞክራሲያዊ መንገድ በተመረጠ መንግስትና በአንድ አማጺ ቡድን እንጂ በፌዴራል መንግስትና በትግራይ ክልል መካከል አስመስሎ ማቅረብ ተቀባይነት የለውም ሲል አስጠንቅቋል። በዚህም መሰረት የትግራይ መንግስት Government of Tigray ወይንም State of Tigray፣ የትግራይ የውጭ ግንኙነት Tigray External Service የሚባል አገላለጽ የኢትዮጵያ ሉዓላዊነት የሚጻረር ነው። ትግራይ በኢትዮጵያ ስር የሚገኝ አንድ ክልል ነው ብለዋል። ማስጠንቀቂያዎችን ያዘለው መግለጫው ሲቀጥል በሌላ በኩል የትግራይ አስተዳደር ወይም የትግራይ ክልል መንግስት የሚባል አገላለጽም በህገ መንግስቱ መሰረት በህጋዊ መንገድ በትግራይ ክልል ውስጥ የተመረጠ አካል ባለመኖሩ ተቀባይነት የለውም። በመሆኑም ማንኛውም አካል ከላይ የተገለጹትን የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስታዊ ስርዓት የሚጥሱ አገላለጾችን ከመጠቀም ሊታቀብ ይገባዋል ባይ ነው። ጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና የተደራዳሪ ቡድን አባል አምባሳደር ሬድዋን ሁሴን የሚመራው የወቅታዊ መረጃ ማጣሪያ ቢሮ ከሰዓታት በፊት ባወጣው መግለጫ ነው ይህንን ማስጠንቀቂያ የሰጠው። በርካቶችም መንግስት በዝምታ ሲመለከት ቆይቶ በዚህ ሰዓት ይህን መሰል ጥርት ሳያወጣ መግለጫ ወይንም ማስጠንቀቂያ መውጣቱ በቅዠት ላይ የተመሰረተውና የህወሓትን እቅድ ያፈራረሰ ሚሳኤል የወረወረበት ወሳኝ ማስጠንቀቂያ በሚል እየገለጹት ይገኛሉ። ወደ ሁለተኛው ጉዳይ አመራን። ጉዳዩ የዚህ ሳምንት ሁለተኛው ጥብቅ አገራዊ ክስተት ነው ቢባል አይጋነንም። ተጠባቂውና የነገው የደቡብ አፍሪካ ድርድር መራዘሙ ተረጋግጧል። እነ ደመቀ ወደ ጅግጅጋ፣ እነ ጻድቃንም ወደ ኤርትራ ግንባር ዘምተዋል። ተጠባቂውና የነገው የደቡብ አፍሪካ ድርድር መራዘሙን ሮይተርስ የዜና ወኪል አረጋግጧል። ኢየሩሳሌም ፖስት ደግሞ በሎጂስቲክ ችግር ሳቢያ በጉጉት ሲጠበቅ የነበረው የሰላም ንግግር ላልተወሰኑ ቀናት መራዘሙን ከታማኝ ምንጮቼ አረጋግጫለሁ ሲል ነው የዘገበው። በዚህ መሰረት እነ ደመቀ ወደ ጅግጅጋ፣ እነ ጻድቃንም ወደ ኤርትራ ግንባር ዘምተዋል። በሮይተርስና ጀሩሳሌም ፖስት የድርድሩን መራዘም በተመለከተ በሰበር ዜና ከማረጋገጣቸው ቀደም ብሎ ከህወሓት ጋር ለመደራደር በኢትዮጵያ መንግስት በኩል ከተመደቡት ተደራዳሪዎች መካከል ቁንጮና የሰባቱ ተደራዳሪዎች መሪ ደመቀ መኮንን ከብልጽግና ፓርቲ ፕሬዝዳንት አብይ አህመድ ጋር በመሆን ወደ ሶማሌ ክልል መዲና ጅግጅጋ ማምራታቸው ተረጋግጧል። ዋናው የድርድሩ መሪ የውጭ ጉዳይ ሚኒስትሩ ደመቀ መኮንን ወደ ጅግጅጋ ያመሩት በብልጽግና ፓርቲ ስራ አስፈጻሚዎች ስብሰባ ላይ ለመሳተፍ ሲሆን ይህ ስብሰባ ለቀናት እንደሚቆይ ይጠበቃል። እሳቸው ወደ ደቡብ አፍሪካ ነገ ቡድናቸውን እየመሩ ይሄዳሉ ተብሎ ሲጠበቅ ወደ ጅግጅጋ መሄዳቸው የነገውን ተጠባቂ የሰላም ንግግር አንዳች የመርሃ ግብር ለውጥ እንደተደረገለት የሚያሳይ ነበር። ያም ሆነ ይህ ፕሪቶሪያም ድርድሩ መራዘሙ ጀርባ ያለው ምስጢር ምንድን ነው? የአፍሪካ ህብረት የሰሜን ኢትዮጵያ ጦርነትን ለማስቆም የተለያዩ ጥረቶችን ሲያደርግ ቆይቶ በስተመጨረሻም ተሳክቶለት ከሁለቱም ወገን ፈቃደኝነት ተችሮት በፌዴራል መንግስትና ህወሓት መካከል በደቡብ አፍሪካ ሊካሄድ ታቅዶለት የነበረው ድርድር መራዘሙን ድንገት ሰምቻለሁ ሲል የዘገበው ሮይተርስ የሎጂስቲክ ችግር ነው ይላል። በአፍሪካ ህብረት አደራዳሪነት የሚካሄደው ይህ ድርድር ነገና ከነገ በስቲያ እንዲካሄድ ፕሮግራም ተይዞለት የነበረ ቢሆንም ይህ ድርድር ወደ ሌላ ጊዜ መተላለፉን ሮይተርስ ዘግቧል። እንደ ዘገባው ከሆነ ድርድሩ መቼ እንደተራዘመ ያልተገለጸ ሲሆን የአፍሪካ ህብረት፣ የኢትዮጵያ ፌዴራል መንግስትና ህወሓት ስለ ድርድሩ መራዘም እስካሁን ያሉት ነገር የለም። ሮይተርስ እንደዘገበው ከሆነ ነገና ከነገ በስቲያ በፕሪቶሪያ ሊካሄድ የነበረው ድርድር በሎጂስቲክ ምክንያት ተራዝሟል። ዛሬ ማለዳ ከወደ መቀሌ የተሰሙ ጭምጭምታዎች እንደሚያሳዩት ግን ህወሓቶች ወደ ደቡብ አፍሪካ ለማምራት ቆርጠው መወሰን ተስኗቸዋል። አንደኛው የአፍሪካ ህብረት ጥሪ ድንገት መሰማቱ ሲሆን፣ ሌላኛው ወደ ድርድር ሲገባም የኃይል የበላይነቱ በኢትዮጵያ መንግስት የተያዘበት ወቅት መሆኑ ነው ተብሏል። ከዚህ ውጪ የፕሪቶሪያው ድርድር አንዳች ሴራ አለበት የሚል ጥርጣሬ በቅርብ ሰዎቻቸው በኩል የወጣ መረጃ የተገኘ ሲሆን አንፈልገውም፣ አንሄድም የሚሉ ቅሬታዎች እየተሰሙ ነው።
አፍሪካ ህብረት ፈቅዶ የተካሄደብን ጄኖሳይድ መልሶ በአፍሪካ ህብረት መሪነት በሚካሄድ የሰላም ንግግር መሳተፍ መሸነፍ ነው የሚሉ ቅሬታዎች በግልጽ እየተነሱ ነው ተብሏል። ዶክተር ደብረጽዮን ለአፍሪካ ህብረት ግብዣ በላኩት የመልስ ደብዳቤ የሎጂስቲክና የደህንነት ዋስትና ስጡን ከሚለው ቅድመ ሁኔታ ውጪ ህወሓቶች መሬት ላይ በተካሄደ የጦርነት ውጤት የተሸናፊነት ሚዛን ላይ ተቀምጠው ወደ ውይይት ጠረጴዛ ማምራት መጨረሻው እንደማያምር፣ ወይ ትጥቅ መፍታት አሊያም በሄዱበት ከመጥፋት ውጪ ወደ መቀሌ ይዘው ሊመለሱ የሚችሉት አንዳችም እርባና እንደሌለ ማረጋገጫ ነው ተብሏል። እናም ከዚህ ይልቅ አራተኛ ዙር የጦርነት ዝግጅት ማካሄድና ሌላ እቅድ ማውጣት የተሻለ ሳይሆን እንደማይቀር በህወሓቶች ዘንድ እየተመከረበት ነው ተብሏል። በዚህ ወሳኝ ጉዳይ ደግሞ ህወሓቶች በሀሳብ ሊከፈሉ የሚችሉበት አደጋ ሊፈጠር እንደሚችል ጭምርም እየተገለጸ ይገኛል። ጥንቅራችን አበቃ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።